ውድ ኢትዮጵያውያን፣ በረከት ግዛቸው ከታላቋ ሀገር ሰበር መረጃ ይዤ ተመልሻለሁ። እናንተ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ 2 ሳምንታት በፊት በጎንደር ስለተፈጠረው ግጭትና በኋላም መላው ኢትዮጵያን ስላዳረሰው የተለያዩ ግጭቶች፣ የቤተ ክርስቲያን መቃጠሎች፣ የመስጊድ መቃጠሎች፣ ወንድሞቻችን ሞቶቹን እንደዚሁ የደረሱንን መረጃዎች፣ ትክክለኛ መረጃዎችን ወደ እናንተ ስናቀርብ ቆይተናል። ነገሮች በረዱ ስንል ቀን ቀን እየወለደ አልሞት ባይ ተጋዳይ በሆኑ የኢትዮጵያን ሰላም በማይሹ አካላት ይኸው እየተቀሰቀሱ ዛሬ ደግሞ በብዙ ትምህርቶች በኦርቶዶክስ ተዋሕዶ ቤተክርስቲያን የምናውቀውን ዲያቆን ዮርዳኖስ አበበን በፊት አውራሪነት ይዘው በራሱ የዩቲዩብ ገጽ የተለቀቁ የተለያዩ ቪዲዮዎችን፣ ዓመታት ያስቆጠሩ ቪዲዮዎችን እንደዚሁ በመውሰድ አንዱን ከአንዱ ጋር በማዳቀል በመገጣጠም በአዲስ መልኩ ሌላ አጀንዳ፣ ሌላ ብጥብጥ ለመፍጠር ዳግም ቅስቀሳቸውን መጀመራቸው ሳያንስ የተደጋገመ የግድያ ዛቻና የተለያዩ ሙከራዎች መደረጋቸውን እንደዚሁ አደመጥን፣ ተመለከትን። ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ ዲያቆን ዮርዳኖስ አበበ በቀጥታ እየተወሩ ስላሉት ነገሮችና በሰዓቱ ስለነበሩት እውነቶች ለሁሉም ሕዝብ ይድረስ ያለውን ይህንን እውነት ቃል በቃል ወደ እናንተ እናደርሳለን። ይህንን ያደመጣችሁ በርካታ የእስልምና እምነት ተከታይ ወንድሞቼ የዲያቆን ዮርዳኖስን እውነት እስቲ ለደቂቃዎች ቆይታችሁ አድምጡ። ግዴላችሁም። ሀገርን መበጥበጥ የሚፈልጉ በርካታ አካላት በዚያና በዚህ መሃል ሆነው ነገሮችን ዳግም እንዲቀሰቀሱ እያደረጉ እንደሆነ ልብ እንድትሉ ያስፈልጋል። በቀጥታ ዲያቆን ዮርዳኖስ አበበ ያስተላለፈውን መልእክት ወደ እናንተ እናደርሳለን። ውድ ኢትዮጵያውያን፣ ይህንን መረጃ ለብዙሃን በማድረስ እየተበጠበጠ ዳግም ችግር እንዲፈጠር እየተደረገ ያለበትን መንገድ ለማስቆም የተቻላችሁን ሁሉ አድርጉ። እውነቱን ከትክክለኞቹ ከባለቤቶቹ አንደበት ማድመጥ ይገባልና ይህንን ያለውን ዲያቆን ዮርዳኖስ አበበ ይህንን ያለውን ወደ እናንተ በቀጥታ በሰበር መረጃነት ይዘን እንቀርባለን። አብራችሁን ቆዩ። ጉዳዩ ትኩረት ሊሰጥበትም ይገባል። ጥቂት ማስታወሻ ይለናል። በተለይ ለሙስሊም ወገኖቻችን አድርሱልኝ ይላል መምህር ዲያቆን ዮርዳኖስ አበበም። በጩኸት ብዛት ሐሰትን እውነት ማድረግ አይቻልም። በኦርቶዶክሳውያን እያሳበቡ ግጭት መቀስቀስ ይቁም። አንድ ጎንደር በተፈጠረው ነገር ከማዘኔም በላይ ይለናል ዲያቆን ዮርዳኖስ። ጎንደር በተፈጠረው ነገር ከማዘኔም በላይ ምን እንደተፈጠረ ለማወቅ እንኳን በእጅጉ ተቸግሬ ነበረ። በዕለቱ ይለናል፣ እኔ መደበኛ ስራዬ ላይ ፈጣሪን ማገልገል ነውና የነበርኩትም እዚያው ነው። ነገሩን አስቀድመው ተዘጋጅተውበት የቆዩ ጽንፈኛ አካላት ግን የእነርሱን ክፋትና ድርጊት እንዳይጋለጥ የጦስ ዶሮ ሊያደርጉን ሞክረዋል። አሁንም ቀጥለውበታል። እውነት ግን እኔ ክርስቲያን ነኝና ጠላትን ውደድ የሚል ፈጣሪ ኢየሱስ ክርስቶስ ነውና ጽንፈኛ ግለሰቦች የሚሉትን አላደረኩትም። ለወደፊቱም ጨርሶ ላደርገው አልችልም። ምክንያቱም ከሃይማኖቴ ተቃራኒ ነውና ይለናል። ሁለተኛ፣ የፋና ጋዜጠኛ ስለሚሉት በመጀመሪያ የፋና ቲቪ ጋዜጠኛ አልነበርኩም፣ አይደለሁምም። የሬዲዮ ጋዜጠኝነቱን ካቆምኩም ከአንድ ዓመት በላይ አልፎኛል። ሰዎች ግን ከምን እንዳመጡት አላውቅም። አሁንም የፋና ቲቪ ጋዜጠኛ እያሉ መለፍለፋቸውን ቀጥለዋል። በነገራችን ላይ ይለናል፣ በነገራችን ላይ ጽንፈኞቹ በሚከሱት ልክ አለመሆኔን የሚመሰክርልኝ እግዚአብሔር ቢሆንም ለ9 ዓመታት በሰራውበት የሬዲዮ ጋዜጠኝነት ስራ ላይ አንድም ቀን፣ አንድም ቀን ይለናል፣ አንድም ቀን ይለናል ዲያቆን ዮርዳኖስ፣ አንድም ቀን ሙስሊምም ሆነ የሌላ እምነት ተከታይ ወገኖችን የሚያሳዝን ፕሮግራምም ሆነ ዜና ሰርቼ እንደማላውቅ ምስክሩ አድማጭ ነው። ሶስተኛ፣ ስለሚዘዋወረው ድምፅ ዲያቆን ዮርዳኖስ ይሄንን ይለናል። በመጀመሪያ ደረጃ ባለፈው እንደተናገርኩት አብዛኛው ጽንፈኞች የሚያዘዋውሩት ድምፅ አንደኛ ተቆራርጦ ለፍላጎታቸው የዋለ ነው። ሁለተኛ ጽንፈኛ ግለሰቦች ለሚናገሩት የተሰጠ ምላሽ ነው። እርሱም ቢሆን የአንዱን ቀን ትምህርት ከሌላኛው ቀን በመቀጠል መደበኛ መልእክቱ ተለቋል ይለናል። ሶስተኛ አሁን እየቀሰቀሰ ነው ብለው የሚጠቀሙበት አምና የተነገረ ነው። እሱም ከአውዱ ውጪ ተወስዷል። አራተኛ በሚስጥር አገኘ ነው የሚሉት ሁሉ እኔው ራሴ በአደባባይ ያስተማርኩትና በዩቲዩብ ገጼ ላይ የለጠፍኩት ነው ይለናል። አራት፣ ሙስሊሙን ይጠላል ስለሚሉት ዲያቆን ዮርዳኖስ አበበ ይህንን ይለናል። እኔ ተወልጄ ያደግኩት ጎንደር ነው። ከልጅነት እስከ እውቀት የልብ ጓደኞቼ ሙስሊሞች ናቸው። የኢድ የአረፋና የጳጉሜን ትዝታዎቼ ዛሬም በልቤ ውስጥ አሉ። የቁርአን መግቢያ የአረብኛ ቋንቋ ያስጠኑኝ ሼሃችን የምንላቸው አባትም ታላቅ ነበሩ፣ ነፍሳቸውን ይማርና ይለናል። ቀጥሎም ዛሬም ድረስ ሙስሊም ወዳጆች አሉኝ። ጽንፈኞቹ ለክፋት ድምፅ እየቆራረጡ ከሚያጋጩ ይልቅስ ስለ ሙስሊም ክርስቲያን ወንድማማችነት ያስተማርኩት ስንት ነበረ። በዚያውም ላይ መናገሩ አስፈላጊ ባይሆንም ይለናል። በማህበራችን በየወሩ ከምናግዛቸው ወገኖቻችን መካከልም ጥቂት የማይባሉት ሙስሊሞች ናቸው ይለናል ዲያቆን ዮርዳኖስ። ቀጥሎም ዋናው ነገር ግን ደጋግሜ እላለሁ፣ እኔ ክርስቲያን ነኝ። ሰዎችን ልቆጣ ልገስጽ እችላለሁ፣ ማንንም ግን መጥላት አልችልም። ይህ ከሃይማኖቴ ጋር ይጋጫል፣ ገሃነመ እሳትም ያስጥለኛል። ከሁሉ ይልቅ የምፈራው እግዚአብሔርን ነውና ይለናል ዲያቆን ዮርዳኖስ አበበ። አምስተኛ ይህንን ደግሞ ቀጥሎ ያብራራዋል። ወጣቶችን አደራጅቷል ስለሚባለው ዲያቆን ዮርዳኖስ አበበ ይህንን ምላሽ ይሰጣል። የዚህ ወሬ መነሻው 2013 ህዳር ላይ ወጣቶችን ቅርሶቻቸውን ካስጎበኙ በኋላ የተናገርኩት ነው ይለናል። ምንም እንኳን መደራጀት በሕግም በሃይማኖትም ስህተትነት ባይኖረውም እኔ ግን ተደራጁ ያልኳቸው ልጆች ስራቸው ጓደኞቻቸውን፣ ቤተሰቦቻቸውን ለንስሐ እንዲያበቁ ነበረ። እርሱም ወዲያው የቆመ ተግባር ነው። ከዚህ ውጭ ግን በቤተ ክርስቲያን አውደ ምሕረት ወጥቼ ከማስተማሬ በቀር ያደራጀሁትም ያስከተልኩትም ሰው ፈጽሞ የለም። ምንስ ሊያደርግልኝ ይለናል ዲያቆን ዮርዳኖስ። በመቀጠል ደግሞ እኔ ላይ እየተደረገ ያለው ዘመቻ በአጋጣሚ ትላንት በተፈጠረው ችግር እንዳይመስላችሁ። የግድያ ዛቻ ሲደርሰኝ ከጀመረ ድፍን አንድ ዓመት አልፏል። ላለፉት 13 ወራት ተወልጄ ባደግኩባት ከተማ እንኳን በጎዳና ላይ እንደ ልብ መንቀሳቀስ ሳልችል ነው የቆየሁት። ጽንፈኞቹ መልካቸውን ቀይረው የመጡት ደግሞ በራሳቸው ያልተሳካላቸውን ወይም በአጋጣሚው መንግስት ያሳካልናል ብለው ነው። ሰባተኛ እንዲህ ይለናል ዲያቆን ዮርዳኖስ አበበ። ልብ በሉ እንግዲህ ይህን ለብዙዎች share በማድረግ እንድታደርሱ ከላይ ተማጽኗችኋልም። ይህንን እቀጥላለሁ። ሰባተኛ እኛ ይለናል፣ እኛ ኦርቶዶክሳውያን እንደ ጽንፈኞቹ አይደለንም እንጂ እግረ መንገዱንም እነዚህ ግለሰቦች መደበኛውን ሙስሊም አይወክሉም በሚል እሳቤ እንጂ ብዙ የምናውቀው ነገር ነበረ። ከሀገር ውጭ እስከ ውስጥ ድረስ ኢትዮጵያን ለማፍረስና የሚጠሏትን ሀገራት ሲሳይ ለማድረግ እነማን ምን እንደሚሰሩ ይታወቃል። እስኪ ተመልከቱ። ፍልስጤም ውስጥ የገደለችውን ጋዜጠኛ ፎቶ እንኳን እኛን ለመክሰስ ሲጠቀሙበት፣ በነገራችሁ ላይ ጋዜጠኛዋ ክርስቲያን ናት ይለናል። ቀጥሎ ደግሞ በዚያ ውስጥ ላይ ባለፉት 4 ዓመታት ብቻ በመቶዎች የሚቆጠሩ አብያተ ክርስቲያናት እንደ ችቦ ሲነዱ፣ በሺዎች የሚቆጠሩ ክርስቲያኖች ሲገደሉ ዝም ያልነው ስለ ሀገርና ስለ አብሮነታችን ነው እኮ። እንተዛዘን እንጂ ለሚያልፍ ቀን ለምን የግል ክፋታቸውን በእምነት በሚለካኩ ሰዎች እንባላለን? ሀገራችንን አንድነታችንን እንጂ መለያየታችንን አይጠቅማትም። በግለሰቦች ትርክት መሳቡን ትተን በአንድነት እንደ ቀድሞ ብንኖር ደግ ነው። ዲያቆን ዮርዳኖስ አበበም ቀጥሎ እንደዚህ ይለናል። ሕያው እግዚአብሔር ምስክሬ ነው። ሙስሊም ወገኖቼ አብረን እንቁም። ጥላቻ የለኝም፣ ለወደፊቱም እንዲኖረኝ አልሻም። መንግስትም በውጭ ሀገር ሆነው የግጭት ቅስቀሳ የሚያደርጉትን ባይደርስባቸው እንኳን በሀገር ውስጥ ያሉትን አድቡ ይበልልን። የእውነት አምላክ እውነቱን ለሁላችንም ይግለጥ፣ አሜን ይለናል የዲያቆን ዮርዳኖስ አበበ መልእክት። ውድ የሀገሬ ልጆች፣ ጉዳዩ ያነጣጠረው ዛቻው እያረፈ ያለው የተለያዩ ነገሮች እየተነገዱ ያሉት ስለ ዲያቆን ዮርዳኖስ አበበ ብቻ ሳይሆን በዚያ ውስጥ ስላለ በርካታ ነገሮች አስተውሉ። ግድ የላችሁም። ይህን ጊዜ በጥንቃቄ እንለፈው። ተገጣጥመው ስለተሰሩ ነገሮች ለማወቅ ከፈለጋችሁ ዲያቆን ዮርዳኖስ የዩቲዩብ ገጽን ከስር አስቀምጥላችኋለሁ። Link ኡን ገብታችሁ ሙሉውን እሱ የሚለቃቸውን ትምህርቶች መከታተል፣ መመልከት፣ መመርመር ትችላላችሁ። ነገሮችን በእርጋታ ለመመልከት እንሞክር። ግድ የላችሁም። የምንሻገርበት ጊዜ እየደረሰ ነው። ድራማዎቻቸው እያበቁ ነው። ሁሉም ነገር ምን እየተሰራበት ምን አጀንዳ ይዞ እንደሆነ ታውቃላችሁ። ሙስሊሙም ክርስቲያኑም ሁሉም በአንድ ላይ የሚኖርባት ሀገር ተዋዶ ተዋልዶ የሚኖርባትን ያቺን ኢትዮጵያን ዳግም እግዚአብሔር እንዲመልስልንም በያለንበት ሃይማኖት በጸሎት እንትጋ፣ ንስሐ እንግባ። እናንተ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ አብራችሁኝ ስለነበራችሁ እጅጉን አድርጌ አመሰግናለሁ። ይህን መረጃ ለብዙ share በማድረግ አድርሱ። Subscribe ስለምታደርጉ፣ like አሁኑኑ ስለምታደርጉ ከልብ አመሰግናለሁ። በረከት ግዛቸው ከታላቁ ሀገር ኢትዮጵያ አብሬያችሁ ቆየሁኝ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።